ወጣት አደመ መልሶ የንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ጤና ጣቢያ ሰራተኛ ነው። ጤና ጣቢያው ለሌላ አገልግሎት ከልሎ ባስቀመጠው ባዶ ቦታ ላይ የከተማ ግብርና ስራን እየከወነ ነው። ወጣቱ የስራ ሰዓቱን በማይነካ መልኩ የከተማ ግብርና ስራ እንደሚያከናውን ገልጾ በከተማ ግብርናው አንድም ለራሱ አለፍ ሲልም ለሌሎች እየተረፈ መሆኑን ይናገራል።
ጎመን አለ። ጎመን በምንፈልግበት ጎመን፣ ቀይ ስርም አለን። አሁን ቀይ ስርም ለራሳችን በሚደርስበት ጊዜ እየቆረጥን እንጠቀማለን። የሚፈልጉትን እንሰጣለን ማለት ነው። ውጭ ምገዛውን ራሴ በማልማት ለራሴም ተጠቃሚ ሆኛለሁ። ከዚያ በመቀጠል ደግሞ ለሚፈልግ customer ደግሞ ለነሱ ደግሞ በገንዘብ እንሸጥላቸዋለን ማለት ነው።
በከተማ ግብርናው ስራ ወጣት አደመ ብቻ ሳይሆን ሌሎች የጤና ጣቢያው ሰራተኞችም ይሳተፋሉ። ይህ መሆኑም አንድም ለጤና ተስማሚ የሆኑ የአትክልት ምርቶችን ከጓሮ ለማምረት እድል ከመፍጠሩም በዘለለ ጤናን መጠበቅ የሚያስችል የኑሮ ዘዬን እንዲከተሉ እድል ፈጥሯል።
ጤናችንንም ለመጠበቅ የተሻለ አመጋገብ እንዲኖረን ያግዛል። በሳምንት ግን የምናወጣውን ወጪ ራሱ እጅግ በጣም ቀንሶታል። ሁሉም ሰው ይሄንን ነገር መለመድ አለበት ብዬ አስባለሁ። የተሻለም የኢኮኖሚ እንትናችንን የተሻለ ይሆናል። አመጋገባችንም እጅግ በተሻለ እንጠብቃለን።
አገልግሎቱም ሳይጓደል ይሄም ሳይጓደል እንደምታዩት በጣም ጥሩ ምርት እንትን እያልን ነው። በጣም እየተጠቀምን ነው። በዚህ ተተኪ ሌላ ቦታ ከተሰጠን ይሄ ምርታችን እዚህ ቦታ ላይ ስለሚሰራ ህንጻ ይህን ምርታችንን በዛው እንቀጥላለን ማለት ነው።
የንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ጤና ጣቢያ ስራ አስኪያጅ ሲስተር ልኬ ኃይለማርያም ጤና ጣቢያው ካሉት ከ200 በላይ ሰራተኞች 47 ሰራተኞች በከተማ ግብርና ስራው እየተሳተፉ መሆኑን ገልጸዋል። የከተማ ግብርና ስራው ለገቢም ለጤናም አጋዥ እየሆነ ነው ያሉት ሲስተር ልኬ የማህበራዊ ትስስርን ለማሳደግም ጠቀሜታው የጎላ ነው ብለዋል።
ወደ 223 ጠቅላላ ሰራተኛ አለን። ከዛ ውስጥ 47 ሰራተኛ በዚህ መደብ ተከፋፍሏል። 3 4 ሰው አንድ መደብ ላይ አለ። አንደኛ መረዳዳትንም መተጋገዝንም ተምረንበታል። ከዚህ እንትን እርስ በርስ ይሰጣጣሉ።